ግዙፉ የዜጎችን የትስስር ማሳያ፣ የአንድነትና የትብብር ውጤት የሆነው ታላቁ የኢትዮጵያ ህዳሴ ግድብ በጠቅላይ ሚኒስትሩ የበዓለ ሲመት ንግግር ትኩረት የተሰጠው፣ ለፍጻሜውም መንግስታዊ ቃል የተገባለት ፕሮጀክት ነበረ። በዚሁ አንድ ዓመት ውስጥ ታዲያ መንግስታቸው በወሰደው ቁርጠኝነት የግድቡ ግንባታ በጽኑ ግምገማ ተካሂዶበት በተቀመጠለት እቅድ መሰረት ስራው እየተከናወነ ለሶስተኛው ዙር የውሃ ሙሌትና ለሁለተኛው ተርባይን የኃይል ማመንጨት መብቃት ችሏል። በህዝቦች ትብብር ለሚከናወነው ግዙፉ ፕሮጀክት ከፍጻሜ መድረስ አሁንም ቃል ሰጥተዋል። ቆንጅት ዘውዴ ጠቅላይ ሚኒስትሩ በበዓለ ሲመታቸው ላይ ስለ ግድቡ ያነሷቸውን ሀሳቦች መነሻ አድርጋ ተከታዩን ዝርዝር አዘጋጅታለች።
የኢትዮጵያውያን የቃል ኪዳን ውላቸው አንድ መሆናቸውን ማመሳከሪያ፣ የማድረግ አቅማቸውን ማሳያም ነው የታላቁ የህዳሴ ግድብ። ከሀገር ውስጥ ዘርፈ ብዙ ጠቀሜታው ባሻገር ግድቡ አፍሪካዊ ትሩፋቱም ቀላል አይደለም። ይህ ጠቅላይ ሚኒስትር አብይ አህመድ በበዓለ ሲመታቸው ባደረጉት ንግግር አጽንኦት ከሰጡባቸው ጉዳዮች መካከል ዋናው ነው። ለዚህ ግዙፍ የዜጎች የትስስር ማሳያ ፕሮጀክት ከፍጻሜ መድረስ በመንግስታቸው የምስረታ ዕለት ላይ ቃልን ገብተዋል።
እንደ ሀገር ከሚያስገኝልን ዘርፈ ብዙ ኢኮኖሚያዊና ማህበራዊ ጠቀሜታ ባሻገር ቀጠናዊ ትስስርና መልካም ጉርብትናን የሚያጠናክር ግዙፍ ፕሮጀክት ነው። ለኛ ለኢትዮጵያውያን የአባይ ወንዝ ከኢኮኖሚያዊ ፋይዳነቱ ባለፈ ተምሳሌታዊ ትርጉሙ ግዙፍ ነው። አባይ ማለት የመነሳታችን ምሳሌ፣ በራሳችን አቅም የመቆማችን ማሳያ፣ የህብረታችን ገመድ ነው።
ኢትዮጵያ የህዳሴ ግድብ ግንባታን ከጀመረች ጀምሮ የበርካታ ሀገራት ምላሽ እሰየው ብቻ አልነበረም። ከዚህም ከዚያም የተቃውሞ ሀሳቦች ብሎም ግድቡ በተቀሩት የተፋሰስ ሀገራት ላይ የሚያስከትል ጉዳትን አጀንዳ እየመዘዙ ለፕሮጀክቱ ስኬት እንቅፋት ሲፈጥሩ ቆይተዋል። አሁንም ከዚህ ሀሳብ ጋር ያሉ ሀገራት አሉ። ታዲያ ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር ግድቡ በአፍሪካ ለቀጠናዊ ትስስር ያለውን ፋይዳ ጠቅሰዋል። የአባይ ወንዝን ለጋራ ተጠቃሚነት ለማዋል ኢትዮጵያ ስላላት ቁርጠኝነትም ገልጸዋል።
ጎረቤቶቻችንና የአባይ ልጆች ይህንን ሀቃችንን እስከተረዳችሁልን ድረስ በአባይ ወንዝ የጋራ ተጠቃሚነት በሚያረጋግጥ፣ ቀጠናዊ ትስስርን በሚያጠናክርና ሁሉንም አሸናፊ በሚያደርግ መንገድ ለመስራት ሁሉም ኢትዮጵያና ኢትዮጵያውያን ዝግጁ መሆናቸውን በድጋሚ ላረጋግጥላችሁ እወዳለሁ።
ደግሞም ዜጎች በአንድ የሚተሳሰሩበት አሻራን ለማኖር ስለሚደረግ ትብብርና ያለን ሀብት ካለመሰሰት ስለመስጠት እንዲሁ የዜጎች ብርታት ስለመሆኑ በዚሁ ዕለት ጠቅሰዋል።
በማይታይ ምትሃቱ ስላስተሳሰረን፣ በማይዳሰስ ኃይሉ ስላበረታን፣ እናም በራስ መተማመናችን ስለጨመረ ከሕፃናት እስከ አረጋውያን፣ ከከተማ እስከ ገጠር፣ ከቆላ እስከ ደጋ፣ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ሁሉም ኢትዮጵያዊ ከዕለት ጉርሱና ከመንፈቅ ልብሱ ቀንሶ ግድቡን ለማጠናቀቅ ቆርጧል። ግድቡም ይጠናቀቃል።
የመንግስት ምስረታው በተደረገበት በዚህ አንድ ዓመት ውስጥ ግድቡ ሶስተኛ ዙር የውሃ ሙሌትንና ሁለተኛውን ተርባይን የኃይል ማመንጨት ጅማሮን እውን አድርጓል። ይህንን ባበሰሩበት ወቅት የዚህ ሁነት ታዳሚ የሆንን ዜጎች ባለእድልም እድለኛም ሲሉ የስኬት ባለቤትነትን አረጋግጠዋል። ጠቅላይ ሚኒስትሩ
በታሪክ ውስጥ ማለፍና ታሪክ መስራት ሁለት የተለያዩ ነገሮች ናቸው። በታሪክ ውስጥ ማለፍ እድል ነው። በታሪክ ውስጥ ማለፍ አንድ ኩነት ሲከወን ነበርኩ፣ አይቻለሁ፣ ሰምቻለሁ ብሎ መመስከር መቻል ነው። በዚያ ታሪክ ውስጥ ማለፍ ብቻ ሳይሆን ታሪክ መስራት ግን እድል ብቻ ሳይሆን ድልም ነው። በመገኘት እውቀትን፣ ገንዘብን፣ ሀሳብን፣ ጉልበትን በመስጠት አንድ ኩነት እንዲከወን ማድረግ ከእድል ያለፈ ድል ስለሆነ እኛ የዛሬ የኢትዮጵያ ትውልዶች፣ አሁን በሕይወት ያለን የኢትዮጵያ ዜጎች በሙሉ የዚህ እድልም የዚህ ድልም ተቋዳሽ ስለሆን እንኳን ደስ ያለን፣ እንኳን ደስ ያላችሁ።
ከዚህ አለፍ ሲል ደግሞ ግድቡ ያለበት ደረጃ ኢትዮጵያ ስለደረሰችበት የጉዞ ስኬትና የመጻኢ እድሏ ማሳያም ሲሉ ገልጸውታል።
ህዳሴ ግድብ አሁን ያለበት ደረጃ የሚያሳየው የኢትዮጵያ ብልጽግና እውን የሚሆን፣ የኢትዮጵያን ብልጽግና ማንም ሊያቆመው እንደማይችል፣ ይህ የኢትዮጵያ season በመከወን፣ በ excellence በመጨረስ ወደሚቀጥለው layer የሚያድግ መሆኑን ማሳያ ነው።